ሰላም ጤና ይስጥልኝ የቃራሚ ሚዲያ ቤተሰቦች፣ ለዛሬ ይሆናሉ ያልናቸውን መረጃዎች ቃርመናል። በቅድሚያም ወደ እናንተ የምናደርሰው ጁንታው በአፋር ክልል ሪሃ ረሱ ወይም ደቡባዊ ዞን ሀዴላላ አዲስ ተኩስ መክፈቱ አበይት ያደረግነው መረጃችን ነው። ዝርዝር ይኖረናል። አጃኢብ ወደ አስባለን ዜና ደግሞ ስናልፍ የውጭ ሀገር ዜጎች የገንዘብ ኖትን ለማተም ሲዘጋጁ መያዛቸው ነው። ለዚህም ዝርዝር አዘጋጅተናል። በመቀጠልም ቻይና ለአፍሪካ የግብርና ምርቶችን ነፃ ገበያ ለመፍቀድ መወሰኗ ሌላኛው መረጃችን ሲሆን፣ በተያያዘ መልኩ ደግሞ ኢትዮጵያ በቻይና አፍሪካ ጉባኤ ላይ የተሳተፈች መሆኑ ወደ እናንተ የምናደርሰው ሰፋ ያለ ማብራሪያ ነው። ሌላኛው ከእናንተ ጋር ቆይታ የምናደርግበት አበይት ርዕሳችን ከኢትዮጵያ ጋር ውጊያ አልፈልግም ማለታቸውን ሜጀር ጀነራል አብዱልፈታህ ቡርሃን ዛሬ ተናግረዋል። በመጨረሻም ለዛሬ ይሆናል ያልነው መረጃችን ምዕራባውያንና አሜሪካ ጠቅላይ ሚኒስተሩን በእነሱ ይሁንታና ቁጥጥር ስር ማዋል ባለመቻላቸው ሀገሪቱንም ሆነ ቀጠናውን ማተራመስን መርጠዋል ሲሉ አሜሪካዊ የአፍሪካ የፖለቲካና የኢኮኖሚክ ጉዳይ ተንታኝ የሆኑት ላውረንስ ፍሪማን ተደምጠዋል። ክቡራትና ክቡራን፣ ለቃራሚ ሚዲያ አዲስ ከሆኑ ቃራሚ ሚዲያ አዳዲስና ወቅታዊ የሆኑ መረጃዎችን በመቃረም ለአድማጭ የሚያቋድስ ሚዲያ ነው። Like፣ share እና subscribe በማድረግ ቤተሰብ ይሁኑ እያልን መረጃዎችን እንዲያገኙ እንጋብዛለን። ወደ ዝርዝሩ እንዲናልፋለን። አብራችሁን ቆዩ። በቅድሚያም ጁንታው በአፋር ክልል ሬሃ ረሱ ወይም ደቡባዊ ዞን ሀዴላላ አዲስ ተኩስ ከፍቷል። በጭፍራና በካሳጊታ የሚሌን መንገድ ለመያዝ ዓላማ አንግቦ አልሳካለት ሲል ተስፋ የቆረጠው የህወሓት ኃይል በአፋር ሪሃ ረሱ ወይም ደቡባዊ ዞን ሌላ ሙከራ እያደረገ ይገኛል። የጁንታው ኃይል በድጋሜ በአፋር ክልል ሰብሮ ለመግባት ከብዙ ቦታ ያሰባሰበው ኃይል ከሸዋሮቢት 14 ኪሎ ሜትር ላይ የምትገኝ ሀዴላላ ወረዳ ላይ ከትላንት ወዲያ ማታ ጀምሮ ለ48 ሰዓታት ያልቆመ ጦርነት እያካሄደ ይገኛል። በዚሁ ግንባር የኦነግ አባላትና ከሸዋሮቢት እየሸሸ ያለ የጁንታ ኃይል አንድ ላይ በመሆን በከፍተኛ ሁኔታ ኃይል አጠናክረው የአፋር ህዝብ ላይ ውጊያ እያካሄዱ ነው። በአዲሱ ግንባር የሀዴላላ ወረዳ ጀግኖች ከጎረቤት ወረዳዎችና ለድጋፍ የመጡ የአፋር ህዝባዊ ኃይል ብቻቸውን የጁንታና የኦነግ ኃይልን እየመከቱ ይገኛሉ። የሀገር መከላከያ ሰራዊትና የአፋር ክልል መንግስት ለሀዴላላ ግንባር ትኩረት ሰጥተው ተስፋ ቢስ የሆነውን የህወሓት ኃይል ለአንዴና ለመጨረሻ ጊዜ በትብብር ሊያጸዱት ይገባል። የሀገር መከላከያ ሰራዊት በአስቸኳይ ወደ ሀዴላላ ወረዳ በማቅናትና የአፋር ህዝባዊ ኃይልን አለንላችሁ ማለት ይኖርበታል። ወደሚቀጥለው ዜናችን አልፈናል። የውጭ ሀገር ዜጎች የገንዘብ ኖትን ለማተም ሲዘጋጁ ተያዙ። የኢትዮጵያን ጨምሮ የተለያዩ የሀገራትን የገንዘብ ኖቶች ለማባዛት በዝግጅት ላይ የነበሩ ሁለት የውጭ ሀገር ዜጎች በቁጥጥር ስር ዋሉ። አንድ ካሜሮናዊና አንድ ኮትዲቯራዊ በጋራ በመሆን በአዲስ አበባ ከተማ አስተዳደር ቂርቆስ ክፍለ ከተማ ወረዳ 2 አማዶ ፔንሲዮን ውስጥ እና በቦሌ ክፍለ ከተማ ወረዳ 4 አዲስ ብራይት ፔንሲዮን ውስጥ ነው የኢትዮጵያና የተለያዩ ሀገራት ገንዘብ ኖቶችን በማዘጋጀት ላይ እያሉ በቁጥጥር ስር የዋሉት። የግለሰቦቹን ህገወጥ እንቅስቃሴ ሲከታተል የነበረው የብሔራዊ መረጃና ደህንነት አገልግሎት ተጠርጣሪዎቹን ለአዲስ አበባ ፖሊስ ኮሚሽን ጥቆማ በመስጠት በቁጥጥር ስር እንዲውሉ አድርጓል። ተጠርጣሪዎቹ በቁጥጥር ስር ሲውሉ 107,330 ትክክለኛ የኢትዮጵያ ብሮች፣ የተለያዩ ሀገራት ገንዘቦች፣ ባለ 200 በርካታ ፎርጅድ የኢትዮጵያ ብሮች፣ ዱቄት መሳይ ኬሚካል፣ ፈሳሽ ኬሚካሎች፣ cutter ወይም የወረቀት መቁረጫ፣ በርካታ ቾክ፣ በርካታ ወረቀት፣ 9 ሞባይል ስልኮችና ሌሎች ቁሳቁሶችን መያዛቸው የአዲስ አበባ ፖሊስ ኮሚሽን ለመገናኛ ብዙሃን በላከው መግለጫ አመልክቷል። ሶስተኛ ያደረግነው መረጃችን ቻይና ለአፍሪካ የግብርና ምርቶችን ነፃ ገበያ ለመፍቀድ ወሰነች። የቻይናው ፕሬዝዳንት ሺ ጂንፒንግ ለአፍሪካ የግብርና ምርቶች ከታሪፍ ነፃ የገበያ ዕድልን ለመፍጠር ወሰኑ። ውሳኔው የተሰማው የቻይና አፍሪካ ስምንተኛው የሚኒስትሮች ጉባኤ በሴኔጋል ዳካር እየተካሄደ ባለበት በአሁኑ ወቅት ነው። በዚህም ቻይና የዲፕሎማሲ ግንኙነቷን የበለጠ ለማጠናከርና የልማት አጋርነቷን ለማሳየት ለአዳጊ ሀገራት በምትሰጠው ነፃ የገበያ ዕድል በሚቀጥሉት 3 ዓመታት ከአፍሪካ ወደ ቻይና የሚገቡት ምርቶች ዋጋ 300 ቢሊዮን ዶላር እንዲደርስ ያለመ ነው። በቻይና የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች መምሪያ ዳይሬክተር ጀኔራሉ ውፔንግ ናቸው ለአፍሪካውያን የታቀደውን የፕሬዝዳንት ዢ ጂንፒንግ ውሳኔ ያስተላለፉት። በተያያዘ ዜና ኢትዮጵያ በቻይና አፍሪካ ጉባኤ ላይ እየተሳተፈች ነው። በውጭ ጉዳይ ሚኒስትር ዴኤታም አምባሳደር ሬድዋን ሁሴን የተመራ የኢትዮጵያ ልዑክ በቻይና አፍሪካ ጉባኤ ላይ እየተሳተፈ ነው። የውጭ ጉዳይ ሚኒስትር በትዊተር ገጹ ባሰፈረው መልእክት የቻይና አፍሪካ ስምንተኛው የሚኒስትሮች ጉባኤ በሴኔጋል ዳካር እየተካሄደ ነው። ጉባኤው የአፍሪካ ቻይና ግንኙነትና ትብብርን ለማላቅ አልሞ የሚመክር ነው። በተያያዘ ዜና ከአንድ ሰዓት በፊት ቻይና የአፍሪካ ሀገራትን መብትና ጥቅም ለማስከበር ቁርጠኛ መሆኗን በውጭ ጉዳይ ሚኒስትሯ በኩል ማሳወቋን መዘገባችን ይታወሳል። ቻይና በሀገር ውስጥ ጉዳዮች ላይ ጣልቃ መግባትን፣ ዘረኝነትንና የአንድ ወገን ማዕቀቦችን አጥብቃ እንደምትቃወም ነው የቻይና የውጭ ጉዳይ ረዳት ሚኒስትር እና ቃል አቀባይ ሁዋ ቹኒንግ የተናገሩት።
በሚቀጥሉት 3 ዓመታት ከአፍሪካ ወደ ቻይና የሚገባው የገቢ ንግድ ወደ 300 ቢሊዮን ዶላር ከፍ እንደሚል ገልጸው በአፍሪካ የውጭ ንግድን ለመደገፍ 10 ቢሊዮን ዶላር ድጋፍ እንደምታደርግ አስታውቀዋል። ሌላኛው ወደ እናንተ የምናደርሰው መረጃ ሜጀር ጀነራል አብዱል ፈታህ ቡርሃን ዛሬ ከሰዓት በአልፋሽቃ በኩል ከኢትዮጵያ በወረራ የያዙትን መሬት ጎብኝቷል። ጉብኝቱ ቅዳሜ ቀን ሌሊት ከሱዳን ወደ ኢትዮጵያ ለመግባት የሞከረው የአሸባሪው ህወሓት ኃይል ከተደመሰሰ በኋላ ኢትዮጵያ በሱዳን ላይ ጦርነት ከፍታለች መባሉን ተከትሎ በአካባቢው ሰፍሮ የሚገኘውን ወታደራዊ ቁመና ለማየትና ለቀጣይ ስራዎች ስምሪት ለመስጠት ነው ሲል አላሜን ከቦታው ሆኖ በሰራው ዜና ላይ ዘግቧል። ጀነራሉ ዛሬ ከሰዓት በአልፋሽጋ መሬት ውስጥ የሰፈረውን ወታደር ከጎበኙ በኋላ የሱዳን መሬት አንድ ኢንች ወደ ኢትዮጵያ አይሄዳትም፣ ከኢትዮጵያ ጋር ጦርነት ለመግባት ምንም አይነት ፍላጎት የለንም፣ የመሬታችንን ድንበር ግን ተጋፍቶ ወደፊት እመጣለሁ የሚል ካለ እርምጃ አንወስድም ማለት አይደለም ብሏል። አክሎም የሱዳን ህዝብ ጦሩ የሱዳንን መሬት ድንበር ለማረጋገጥ የሚያደርገውን እንቅስቃሴ መደገፍ አለባቸውም ብሏል። የአልፋሽጋ እዝ መሪው ጀነራል አብደል ባቂ በበኩሉ ጦሩ ለማንኛውም ግዳጅ ዝግጁ ነው። ከጎረቤት ኢትዮጵያ ጋር ጦርነት ውስጥ የመግባት ፍላጎት የለንም። አንዳንድ ሽፍቶች ግን በደፈጣ ውጊያ እየገቡ ጥቃት ፈጽመው ወደ ኋላ ያፈገፍጋሉ። በእነዚህ ኃይሎች ላይ እርምጃ እንወስዳለን ብሏል። አዛዡ አያይዞም በአልፋሽቃ መሬት የሱዳን ህዝብ የማይለወጥ፣ የማይሸጥ፣ ለድርድር የማይቀርብ መሬቱ ነው ብሏል። ወታደራችን ያለው ራሳችን መሬት ላይ እንጂ ኢትዮጵያ እንደምትለው የእሷን መሬት በወረራ ይዘን አይደለምም ብለዋል። በመጨረሻም ምዕራባውያንና አሜሪካ ጠቅላይ ሚኒስትሩን በእነሱ ይሁንታ ቁጥጥር ስር ማዋል ባለመቻላቸው ሀገሪቱንም ሆነ ቀጠናውን ማተራመስን መርጠዋል። አሜሪካዊው የአፍሪካ ፖለቲካና ኢኮኖሚክ ጉዳዮች ተንታኝ ላውረንስ ፍሪማን የሐሰት መረጃው ኢትዮጵያውያንን በመሪያቸው አማካኝነት የተደፈረውን ሉዓላዊነታቸውን ወደ ነበረበት ለመመለስ እየሰሩ ያለውን ስራ ለማዳከም የተወጠነ ነው። ምዕራባውያንና አሜሪካ ጠቅላይ ሚኒስትሩን በእነሱ ይሁንታና ቁጥጥር ስር መዋል ባለመቻላቸው ሀገሪቱንም ሆነ ቀጠናውን ማተራመስን መምረጣቸውን የአፍሪካ ፖለቲካና ኢኮኖሚክ ጉዳዮች ተንታኝ ላውረንስ ፍሪማን ተናገሩ። የአሜሪካ ዜጎችን ውጡ እያለች በምትወተውትበት ሰዓት ወደ ኢትዮጵያ የመጡት የአፍሪካ ፖለቲከኛና ኢኮኖሚክ ጉዳዮች ተንታኝ ላውረንስ ፍሪማን ለኢትዮጵያ ፕሬስ ድርጅት እንደገለጹት አሜሪካና ምዕራባውያን የመገናኛ ብዙሃን ኢትዮጵያ ላይ በውሸት ላይ የተመሰረተ የስነ ልቦና ጦርነት ከፍተዋል። ይህንን የሚያደርጉት በ misinformation ሳይሆን ሆን ብለው ነው፣ አቅደው disinform እያደረጉ ነውም ሲል ገልጸዋል። ምዕራባውያንና አሜሪካ የሚያሰራጩት የሐሰት መረጃ ኢትዮጵያውያንና በመሪያቸው አማካኝነት የተደፈረውን ሉዓላዊነታቸውን ወደ ነበረበት ለመመለስ እየሰሩ ያለውን ስራ የፖለቲካ ጦርነት በማካሄድ ለማዳከም የተወጠነ ነው ብለዋል። በባይደን አስተዳደር ውስጥ ለረጅም ጊዜ ከህወሓት ጋር ግንኙነት የነበራቸውና አገራቱን በእነሱ ቁጥጥር ስር አድርገው የነበሩ ሰዎች መኖራቸውን የገለጹት ፍሪማን ይህንን የበላይነታቸውን ስላጡ ወደ ነበረበት ለመመለስ ስለሚፈልጉ ነው ይህንን ያደረጉት ብለዋል። የአሜሪካ መንግስትም ኮንግረሱም የውጭ ጉዳይ መስሪያ ቤቱም በኢትዮጵያ ያለውን እውነታ ማመን አይፈልግም፣ እውነታውን መጋፈጥም አይፈልግም። የተመረጠን መንግስት በዚህ መልኩ ብሔር ተኮር በሆነና ባልተመረጠ አካል የመተካት ሂደትና አስተሳሰብ ከቀጠለ ለመላው አፍሪካ አደገኛ ነው። እንደሚታወቀው የአፍሪካ ሀገሮች የብዙ ብሔሮች መኖሪያ ናቸው። እንደነዚህ አይነት አስተሳሰብና ሂደት የማይበረታታ አደገኛ ሁኔታ ነው ብለዋል። ክቡራትና ክቡራን፣ ለዛሬ ይሆናሉ ያልናቸው መረጃዎች እነዚህ ነበሩ። ሌላ መረጃ ይዘን እስከምንገናኝ መልካም ቆይታ። የናፈቅናትን ኢትዮጵያ በቅርቡ እናያታለን።